በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቸሩ መድኃኔ ዓለም ቅዱስ ስሙ የተመሰገነ ይሁን። በድጋሚ እንዴት ውላችኋል? አምላከ ቅዱሳን አምላከ ቅዱስ ማርቆስ ወንጌላዊ ቅዱስ ስሙ የተመሰገነ ይሁን። እመቤታችን ወላዲተ አምላክ ንጹሐን ሁሉ የተመሰገኑ ይሁኑ። አባቶቻችን የሚሉት ነገር አላቸው። ኢያሱ እኔና ቤቴ እግዚአብሔር እናመልካለን፣ እናንተ የምታመልኩትን ምረጡ አላቸው። አሁን ጣዖትን እንመርጣለን ቢሉ ሊለቃቸው ነው ቢል አይለቃቸውም። ዞሮ ዞሮ ግን አስፈቅዶ ለማድረግ ነው እንጂ አይ አንፈልግም እግዚአብሔርን ቢሉት ኢያሱ አይለቃቸውም። የእጃቸውን ነው የሚሰጣቸው በእውነቱ። ምክንያቱስ እግዚአብሔር ባወረሳት ርስት ላይ እግዚአብሔርን ክዶ መኖር አይቻልም። እግዚአብሔርን አልፈልግም ያለ ከእግዚአብሔር ርስት መውጣት አለበት። ዋናው ትልቁ ነገር ግን ለማስተማር አልመጣሁም፣ ያው እንደ ወትሮ ምህላውንም ሌላውንም ነገር ለመሳተፍ ነው። ግን ቅዱስ ማርቆስ ወንጌላዊ የእምነት አባታችን መሆኑን ታውቃላችሁ። መቼም ማርቆስ አባታችን እስክንድሪያ እናታችን ስንል 1600 ዓመት ኖረናል። አናፍርበትም። በእርግጥ እስክንድሪያ እንኳን እናታችን አይደለችም በእውነቱ በማለታችን አናፍርም። ለማለት የተፈለገው መንበረ እስክንድሪያ መንበሩን ነው። ማርቆስን እንደ አባት ቅዱስ ማርቆስን መንበሩን ነው እንደ እናት ምንለው እንጂ በእስክንድሪያ ያሉና በጣም ሲበድሉን የኖሩ ግብፃውያንን አይደለም እናት የምንላቸው። ግን ቅዱስ ማርቆስን የእምነት አባታችን ነው፣ የክህነት አባታችን ነው። አሁን የእሱም የኔም የሌሎች ዲያቆናትም ክህነታችን መሰረቱ ከክርስቶስ ያገኘው ነው በቅዱስ ማርቆስ ነው። ጌታችን ኢየሱስ ክርስቶስ ቅዱስ ማርቆስን ሾመ። በኋላ ሊቀ ጵጵስና ከሆነ ደግሞ ቅዱስ ጴጥሮስ ሾሞታል። በጵጵስናው ማዕረግ ከሆነ ጌታ ቅዱስ ጴጥሮስን፣ ቅዱስ ጴጥሮስ ቅዱስ ማርቆስን፣ ማርቆስ አንያኖስን። በመደበኛው ክህነት ከሆነ በክህነት ከሆነ ደግሞ መደበኛው ክህነት ወይም ከጵጵስና ዝቅ ባለው ጌታ ቅዱስ ማርቆስን 72ቱን አርድእት ሲሾም በሉቃስ ወንጌል ምዕራፍ 10 እንደተጻፈው ሾሞታል። ኋላም በዕርገት ተሹሟል። ከዚያ ቅዱስ ማርቆስ አንያኖስን ሾመ። አንያኖስ ዮስጦስን፣ ዮስጦስ አውማኔዎስን እያለ በቅዱስ ድሜጥሮስ፣ በቅዱስ ጴጥሮስ ተፍጻሜተ ሰማዕት፣ በለእስክንድሮስ፣ በአትናቴዎስ፣ በቄርሎስ፣ በቴዎፍሎስ፣ በዲዮስቆሮስ እያለ እያለ መጥቶ እኛ ጋር ደርሷል። ቀጥታ ነው። እኔ አሁን ቁጭ ብሎ ጊዜያችሁን ይወስዳል እንጂ ምሳሌ እኔን ክህነት ልቁጠር ብል እኔን የሾሙኝ ብፁዕ አቡነ አረጋዊ ናቸው። ነፍሳቸውን ይማር። ከብፁዕ አቡነ አረጋዊ ማን እንደሾማቸው ይታወቃል። እንደዚህ እያለ ቀጥ ብሎ ሄዶ ከጌታችን ኢየሱስ ክርስቶስ ይላል። ክህነት ማለት ይሄ ነው። እንዲህ ካልተቆጠረ ክህነት የለም። ስለዚህ የክህነት አባታችን ሆኖ ሳለ ሐዋርያችን ሆኖ ሳለ ምክንያቱም ቅዱስ ዕጣ ሲጣጣሉ ዓለምን የተካፈሉ 12 ሐዋርያት ናቸው እንጂ 72 አርድእት አልተካፈሉም አብረው። 12ቱ ሐዋርያት ግን አርድእትን በስራቸው አድርገው እንደገና አካፈሏቸው። ስለዚህ ቅዱስ ማርቆስ ከሐዋርያት ስር ሆኖ ሲካፈል ምን ምን ደረሰው? ግብፅ፣ አፍራቅያ፣ አምስቱ አህጉር እና ኢትዮጵያ ደረሰው። ነገራችሁ ላይ በዕፃ የደረሰው እንግዲህ ኢትዮጵያ ውስጥ ገብተው ያስተማሩ ቅዱሳን ሐዋርያት ብዙ ናቸው። ምሳሌ ቅዱስ ፊልጶስ አስተምሯል። ቅዱስ ቶማስ አስተምሯል። ቅዱስ ማቴዎስ አስተምሯል። በርስትነት ግን ኢትዮጵያ የቅዱስ ማርቆስ ርስት ናት። ቤተ መንግስት ድረስ ገብቶ ያሳመነ ቅዱስ ማቴዎስ ቢሆንም እንኳ ከሁሉም የሚቀድመው ቅዱስ ባኮስ ቢሆንም እንኳ በዕፃ ክፍል ከክርስቶስ ዘንድ ከተማሩት ግን ቅዱስ ማርቆስ ነው እና ለሃይማኖትም በኋላም ጌታ ይህንን ሲያጸና ክህነት፣ መስዋዕት፣ ጥምቀት የመሳሰለው ነገር በአቡነ ሰላማ ሲመጣ ብፁዕ አባታችን ቅዱስ አባታችን አባ ሰላማ ከሳቴ ብርሃን ግብፃዊ ሰው አይደለም፣ ግብፅንም አያውቃትም። ለምንድን ነው በግሪክ፣ በሶሪያ፣ በጢሮስ፣ በኢየሩሳሌም የኖረ ሰው ወደ ግብፅ ምን ወሰደው ቢሉ ለጊዜው ስለ ቅርበቱ ይመስላል። ግን ስለ ቅርበቱ አይደለም፣ መንፈስ ቅዱስ ነው የወሰደው። ለምን ማርቆስ የተከለውን ተክል ቅዱስ ማርቆስ የተከለው ተክል በእሱ ስም መጽናት ስላለበት እና እኛ የክህነትም የሃይማኖትም አባታችን የክርስቶስ ደቀ መዝሙር የሆነው ቅዱስ ማርቆስ ነው እና እሱን አለማሰብ በጣም በደል ይሆንብናል። አስባችሁ ምስባክ አዘጋጅታችሁ ወንጌል ተነቦ፣ በነገራችሁ ላይ የታዘዘው ወንጌል የነግሁ የቅዱስ ሉቃስ ነው፣ የቅዳሴው ቅዱስ ዮሐንስ ነው። አራቱ ወንጌል ውስጥ የቅዱስ ማርቆስ በስም አልተጠቀሰም።
ቅዱስ ማርቆስ ብቻ ሳይሆን ብዙዎቹ 70 አርድእት በስም አልተጠቀሱም። ታዲያ እኛ ግን እንዲነበብ ያደረግነው ቢያንስ ስሙን የሚጠራው የገዛ ወንጌል ሲጀምር ምስራተ ማቴዎስ፣ ምስራተ ማርቆስ፣ ምስራተ ሉቃስ አይደል እያለ የሚናገር ያንን ስንሻ ነው ራሱ የጻፈው 16 ምዕራፍ ያለው ወንጌል ስላለ። በእርግጥ እንዲነበብ ፈልጌ የነበረ ሌላ ነው። ቅዱስ ማርቆስን በስም ባይጠራውም ግብሩን የሚገልጥበት ክፍል ግን አለ። በቅዱስ ማርቆስ ወንጌል ወደ መጨረሻው አካባቢ ጌታችን በተያዘባት ምሽት በሌሎች ወንጌሎች ላይ አይታችሁት ከሆነ በሁለት ወንጌሎች በቅዱስ ማቴዎስ እና በቅዱስ ሉቃስ ቅዱስ ጴጥሮስ ተከትሎት እንደሄደ ይናገራል አይደለም? ያው ቅዱስ ጴጥሮስ መካዱን ለመግለጥ። በቅዱስ ዮሐንስ ወንጌል ቅዱስ ጴጥሮስን ብቻ ሳይሆን ዮሐንስ ጌታ የወደው የነበረ ደቀ መዝሙር ተከትሎ ሄደ ይላል አይደል? በቅዱስ ማርቆስ ግን ከቅዱስ ጴጥሮስ ሌላ ዮሐንስን ሳይሆን አንድ ጎልማሳ ልብሱን ትቶ ሸሸ የሚል ወንጌል ላይ አንብባችኋል። እሱ ራሱ ቅዱስ ማርቆስ ነው። ወንጌላውያን ራሳቸውን በፈሊጥ አስቀምጠዋል። ቅዱስ ማቴዎስ ሌዊ በድሮ ስሙ ሌዊ የሚሉት ቀራጭ ብሎ በማቴዎስ ወንጌል 9:9 ላይ ራሱን አስገብቷል። ግን በትህትና ቀራጭነቱን ገልጦ ሌዊ በሚል ስሙ። ቅዱስ ማርቆስ እንደዚህ ጎልማሳ ልብሱን ትቶ ሸሸ ብሎ፣ ቅዱስ ሉቃስ በኤማሁስ መንገደኞች የአንደኛው ስም ቀለዮጳ ነው አለን አይደል? ሁለተኛው ማን ነው? ራሱ ነው። ቀለዮጳ ያለው ኒቆዲሞስን ነው። ሁለት ቀለዮጳዎች ናቸው የነበሩት በዛ ዘመን። አንደኛው ኒቆዲሞስ ነው። የኒቆዲሞስን ሌላ ስሙን ጠርቶ የራሱን ስም ግን ሳይጠራ ቀረ። ቅዱስ ዮሐንስ በተደጋጋሚ ጌታ የወደው የነበረ ደቀ መዝሙር ወይም ረድ ዘያፈቅሮ እግዚእ ኢየሱስ። በነገራችሁ ላይ የነበረ የሚለው ቃል በጸያፍ ነው የሚገባ። አማርኛችን ደካማው ነው መሰለኝ። ረድ ዘያፈቅሮ እግዚእ ኢየሱስ ማለት ጌታ የሚወደው፣ ግን አንዳንድ ጊዜ የወደው የነበረ ነው ኋላ ጥልቶት ነው ሎቱ ስብሐትና ጌታ የሚወደው ደቀ መዝሙር እያለ አስገብቷል። ይህን ማንሻ እናደርጋለን። በተረፈ ግን ስለ ቅዱስ ማርቆስ በቤተክርስቲያናችን ትናንት የተነገረው የተነበበው ያዳመጣችሁት ስንክሳር መጠነኛ የሆኑ ነገሮችን ይናገራል። ስለ ቅዱስ ማርቆስ እንድናውቃቸው የሚያስፈልጉ ሁለት ሶስት ነገሮችን ብቻ ጠቅሰን እንጨርስ። በጣም አጭር ትምህርት እንዲሆን እፈልጋለሁኝ። አንደኛው ነገር ቅዱስ ማርቆስ ስሙ ማርቆስ አልነበረም፣ ዮሐንስ ነው ስሙ። በዚያ ወራት ዮሐንስ የሚባል፣ በነገራችሁ ላይ በብሉይ ኪዳን ውስጥ ዮሐንስ የሚባል ስም ፈልጋችሁ አታገኙ። በዚህ ስም ከቅዱሳን ወገን መጀመሪያውን የተጠራበት መጥምቁ ነው። ቀጥሎ ወንጌላዊው ነው። ቀጥሎ ማርቆስ ነው። በእድሜ ደረጃቸው ብትመለከቱትም መጥምቁ ቅዱስ ዮሐንስ በእድሜ ከፍ ይላል። ቀጥሎ ወልደ ነጎድጓድ ዮሐንስ ነው። ከዛ ማርቆስ ዮሐንስ ነው። ወይም ዮሐንስ ዘተሰምየ ማርቆስ። ይህንን የሚነግረን ግብረ ሐዋርያት ነው አይደለም? ምዕራፍ 12 ላይ ቅዱስ ጴጥሮስ ታስሮ እያለ ይጸልዩበት የነበረው ቤት ወይም በሌላ ቋንቋ ጽርሐ ጽዮን መንፈስ ቅዱስ የወረደበት ያ ቤት የቅዱስ ማርቆስ እናት ቤት ማለትም ቅዱስ ማርቆስ ተወልዶ ያደገበት ቤት ነው። እና ዮሐንስ ብላ ወጣች። ዮሐንስ ማለት ያው ፍስሐ ወሐሴት ፍቅሮ ሰላም ነውና አሳድጋው ማርቆስ ያለው ጌታ ነው ስም ያወጣለት፣ ማርቆስ ብሎ ስም ያወጣለት። እናቱ አይሁዳዊት ናት። አባቱ የአፍራቅያ ሰው ነው ይባላል። አፍራቅያ ማለት ሰሜን አፍሪካ ዛሬ እንግዲህ ማን ተብሎ እንደሚጠራ ወደ ተለያየ ስፍራ ስለተከፋፈለ ገሌ ብሎ የአንድ ሀገር ስም ለመጥራት ይቸግራል። ግን ከግብፅ በምዕራብ አቅጣጫ የነበረ ግዛት ነው አፍራቅያ። ወይም የሚገርማችሁ ነገር አህጉሩ ራሱ ምንድን ነው የሚባል አፍሪካ ነው አይደለም? ከዛ ነው የተወሰደው። ያ ነው የዛ አካባቢ የነበሩ ጎሳዎች ናቸው። ኢፍሪ ይሏቸዋል አንዳንዶቹ በቋንቋቸው ምክንያት። እና አፍራቅያ አምስቱ አህጉር ደግሞ እነ በርቃን የሚጨምር ነው። በርቃ ማለት ቅዱስ ማርቆስ ወንጌሉን የጀመረባት ቦታ ነው። በርቃ ላይ ነው ወንጌል መጻፍ የጀመረ። እና አባቱ አርስጦቦሉስ ወይም አርስጥቦሎስ ይባላል። ወደዚያ ስፍራ ወደ አፍሪቃ የአፍሪቃ ሰው እንደሆነ ይነገራል። አንዳንዶቹ በሌላ ስፍራ ያደርጉታል። እናቱ አይሁዳዊት ናት፣ ወይም ከቤተ እስራኤል የምትቆጠር ናት። በጣም ባለጠጋ ነበረች። ልጇን የዮናናውያንን ቋንቋ አስተማረች። አሁን የዮናናውያን ቋንቋ ተማረ ሲባል በዚህ ዘመን አንድን ሰው በጣም ጎበዝ የሚያሰኘው እንግሊዝኛ ማወቅ ነው አይደለም? ግን እንደ አሁን አንድ ሰው እንግሊዝኛ አወቀ ተብሎ ጎበዝ ይባላል። አንድ ቋንቋ መማር ቁም ነገር የለውም። የዮናናውያን ቋንቋ ልሳነ ዮናኒ ማለት በዛ ዘመን የነበረው የግሪክ ፍልስፍና ነው፣ ወይም በዛ ዘመን የነበረው የሳይንስ የመጨረሻው ትምህርት ነው። ያን አስተምረው ነበርና ጌታችን ወንጌልን ሲሰብክ እመቤታችን ማናት ቅድስት ማርያም እናቱ ስትከተል አብሮ ተከትሏል። እና ስለ ቅዱስ ማርቆስ አንድ የሚገርመኝ ታሪክ አለ። ወንጌል ላይ አንድ ስፍራ ላይ በስም ሳይሆን በግብር ተጠቅሷል። አሁን የቅዱስ ዮሐንስ ወንጌል ምዕራፍ 6ን ተመልከቱት። የሚያስታውሳለ? የቅዱስ ዮሐንስ ወንጌል ምዕራፍ 6 ምንድን ነው ውስጡ ላይ ያለው ታሪክ? መሰረታዊ ሁለት ጉዳዮች አሉት አይደለም? ቅዱስ ዮሐንስ ወንጌል በጣም ከዮሐንስ ወንጌል ረጅሙ ምዕራፍ እሱ ነው። ረጅም ነው። ውስጡ ላይ ሁለት ነገሮች አሉት። የመጀመሪያው ጌታ ህብስት አበርክቶ ለአምስት ገበያ ሕዝብ አጠገበ ይላል አይደል? ሁለተኛው ስለ ስጋ ወደሙ ያስተማረበት ነው። ከዚህ አያይዞ ግን ጌታችን ህብስት አበርክቶ ማብላቱን ሲነግረን መጀመሪያ ገና ቅዱስ ዮሐንስ ወንጌል እንደጀመረ የአይሁድ ፋሲካ ነበርና ሕዝቡ ተሰብስበዋል። ያሉበት ስፍራ ሩቅ ነው፣ ደግሞ እየመሸ ነው። ጌታ ምን አላቸው? ባይቴ ንረክብ ህብስተ ዘናበልዖሙ ለእሉ፣ እነሱን ምናበላቸው እንጀራ ወዴት እናገኛለን ብሎ አለ። ከዛ ቅዱስ ፊልጶስ ምን አለ? ዘክሌቱ ምእት ዲናረ ህብስት ኢየአክሎሙ ከመ ይንሥኡ በበሕቅ፣ ጥቂት ጥቂት እንኳ ለማዳረስ ለነሱ ወይም አንዳንድ ቁራሽ ለማድረስ የ200 ዲናር፣ በዛ ዘመን 200 ዲናር አስቡት፣ በጣም ብዙ ገንዘብ ነው። አይበቃቸውም። ለምን? አምስት ገበያ ህዝብ ማለት ወደ 20 ሺህ ሰው ይገመታል። ብዙ ነው ከነ ልጆቻቸው። ከዚያ ወይቤሎ እንድርያስ፣ እንድርያስ እንዲህ አለው፣ ዝየ ሀሎ አሐዱ ወልድ ዘቦቱ ኀምስ ኅብስተ ሰገም ወክልኤቲ ዓሣ። በዚህ በእኛ ዘንድ አምስት እንጀራና ሁለት ዓሣ ያለው አንድ ምን አለ? አንድ ልጅ አለ አይደለም? ቅዱስ ማርቆስ ማለት እሱ ነው። እናቱ እንጀራ አሸክመው ለአገልግሎት፣ ያን ጊዜ እድሜው ምናልባት ወደ 20ዎቹ መጀመሪያ አካባቢ ገና ልጅ ነው ነበር። አምስት እንጀራና ሁለት ዓሣ ይዞ ያ በርክቶ ጌታ በርክቶ ያበላው አምስት እንጀራ ተሸክሞ የመጣ እና አንድ ልጅ እዚህ ያለ ተብሎ ስሙን ሳይጠቅስ ዮሐንስ የጻፈው ቅዱስ ማርቆስ። በነገራችሁ ላይ ይሄ በትውፊት ብቻ አይደለም። ገድለ ቅዱስ ማርቆስን ካገኛችሁ ተመልከቱት፣ ይጠቅሰዋል። ያ ወሬዛ ንዑስ ወይም ወልድ ንዑስ የተባለ ወንጌላዊ ቅዱስ ማርቆስ ነው። ቅዱስ ማርቆስን ጌታ ለምንድን ነው ማርቆስ ሲል ስም ያወጣለት ቢሉ የስሙን ትርጉም ከዚህ ይናገሯል። ማርቆስ ማለት ካህነ አምላክ ማለት ነው። እዚያው ላይ በግብረ ሐዋርያት ላይ ያለ ወአምጽኡ ማሬ ዘዲዮስ ይላል አይደለም? ዲዮስ የተባለው አምላክ ካህን የሆነ ማሬ ካህን ለማለት ማርቆስ ማሪ ማሬ ብሎ በአንድ ልሳን ካህን ይለውና ቆስ የጌታ ስም ሆኖ ካህነ አምላክ ካህነ እግዚአብሔር ተብሎ ተርጉ። አንድም ማርቆስ ብሂል ንህብ ንብ ከዚያም ከዚህም እንድትቀስም ቅዱስ ማርቆስም ከጌታም ተምሮ እንደገና ከሐዋርያት እግር እንደገና ድጋሚ ቁጭ ብሎ ተምሯል። ቅዱስ ማርቆስ ወዲያውኑ ወደ ሐዋርያነት አልወጣም። እንደገና ከሐዋርያት ደግሞ ተምሯል። መንፈስ ቅዱስን በጽርሐ ጽዮን ከተቀበለ በኋላ። ሶስተኛው ማርቆስ ብሂል አንበሳ፣ ዘአንበሳ ማርቆስ እስመ ከመ አንበሳ ይጥህር ነው አይደል? ስብከቱ አፍሪቃን ያንቀጠቀጠ፣ በአፍሪካ ያሉ ጣዖቶችን ያንቀጠቀጠ ነበርና፣ ወይም አባቶቻችን ምን ይላሉ? አንበሳ ለላም ጌታዋ ነው፣ ካገኛት ይሰብራታል። ቅዱስ ማርቆስ ወደ ግብፅ ሲወርድ የጠበቀው ደግሞ አምልኮተ ላህም ነው አይደል? ላም እያመለኩ አገኙት። አንበሳ ላምን እንዲሰብራት ሰብሮ እንዲገላት፣ እሱም አምልኮተ ላህምን ከግብፅ ከአምስቱ አህጉር ከበርቃ አጥፍቷልና ማርቆስ ተባለ አንበሳ። አንድም ማርቆስን ዘአንበሳ ወይም አንበሳ አለው ከአራቱ እንስሳ ወይም ከኪሩቤል ከአርባዕቱ እንስሳ ለእርሱ ረዳት ሆኖ በዘመኑ ሁሉ የተሰጠው ገጸ አንበሳ ነውና። እሉ እሙንቱ ምንድን ነው? ገጸ ሰብእ ወገጸ እንስሳ፣ ገጸ ንስር ወገጸ አንበሳ ሰአሉ ለነ አርባዕቱ እንስሳ አይደል ወረቡ ቅዱስ ያሬድ የተናገረው። ስለዚህ ዘአንበሳ ማርቆስ ተባለ፣ እሱ ይራዳው ስለነበረ። ባጭር ለማድረግ ከጌታ ተማረ። ጌታ በተያዘባት ምሽት መጨረሻ ለመቆየት ፈልጎ ነበረ ስለ ፍቅር፣ ግን በኋላ ደግሞ ልጅ ነውና ደንግጦ ሸሸ፣ ልብሱን ጥሎ። ይተረጉማሉ አባቶቻችን ልብስ ጥሎ ሸሸ ምን ማለት ነው? እንደዚያ ኋላ 40 ቀን ጌታ ለሐዋርያት መጽሐፈ ኪዳን ሲያስተምር ነበረ። በዕርገቱ ሲባርካቸው ነበረ።
መንፈስ ቅዱስ ሲቀበሉ አንዱ ነው። ምክንያቱም ከ72 አርድእት አንዱ ስለሆነ። ጌታችን ካረገ በኋላ ለአገልግሎት ዕጣ ተጣጥለው ሲወጡ ቅዱስ ማርቆስን እዚያው ኢየሩሳሌም ዙሪያ ብቻ ነበር የሚያገለግል፣ ወደ ሌላ ስፍራ አልወጣም ነበር። በኋላ ቅዱስ ጳውሎስ አመነና ጳውሎስና በርናባስን በግብረ ሐዋርያት ምዕራፍ 13 ላይ አይደል ፍልጥዎሙ ሊተ ለበርናባስ ወለሳውል፣ በርናባስና ሳውል ማለትም ጳውሎስን ለዩልኝ አለ። ጾመው ጸልየው እጃቸውን ጭኖ ባረኳቸውና ወደ አገልግሎት ላኳቸው። በአገልግሎት ሲሄዱ ታምራት እያደረጉ እየሰበኩ አንድ ስፍራ ላይ ሲደርሱ እጅግ አስጨናቂ መከራ ሲያደርሱባቸው ቅዱስ ማርቆስ ደነገጠ፣ ሰውነቱ ትቷቸው ሸሸ። ተመልሶ ኢየሩሳሌም ወደ እናቱ ዘንድ መጣ። ከዚያ ተመልሰው መጠው በዛው በግብረ ሐዋርያት ትመለከቱታላችሁ። ጌታ ያደረገላቸውን ተአምራትና አሕዛብ እንዳመኑ ሲናገሩ ቅዱስ ማርቆስ በጣም ተጸጸተ፣ አዘነ። ሄዶ ይቅር በሉኝ አላቸውና በርናባስና ጳውሎስን ውሰዱኝ ወደ አገልግሎት ሲል ቅዱስ ጳውሎስ እኔ አንተን ለአገልግሎት አልፈልግህም፣ ትተህን ሸሽተሃል፣ አንተ ለአገልግሎት አትሆነኝም፣ አልፈልግም አለው። ግን በኋላ የቅዱስ ጳውሎስን መልእክት ስትመለከቱ ብዙ ቦታ እኮ ጠቅሶታል አይደለም? ማርቆስን ቅዱስ ጴጥሮስም ጠቅሶታል አይደል? ቴማክሙ ቤተክርስቲያን ዘግብፅ ወማርቆስ ወልድዬ እያለ ማለት ነው። ልጄ ማርቆስ ሰላም ይላችኋል እያለ ቅዱስ ጴጥሮስም ቅዱስ ጳውሎስም አነስቶታል። እና በዚያ እንደዚህ ያለበት ምክንያት ምንድን ነው ቢሉ ተግሳጽ እንዲሆኑ ነው ቅዱስ ጳውሎስ እንደዚያ ያለው። ያም ብቻ ሳይሆን ግን ሰው ነውና ቅዱስ ማርቆስን ደካማ አድርጎ አይቶታል ለጊዜው። የዚያን ጊዜ ቅዱስ በርናባስ አይ እንውሰደው፣ ቅዱስ ማርቆስ የለም አንወስደውም። በዚህ ተለያዩ። ኋላ አንተ እሱን ያዝ እኔ ሲላስን ይዛለሁ ብሎ ቅዱስ ጳውሎስ ሲላስን ይዞ አገልግሎት ወጣ። ቅዱስ በርናባስ ማርቆስን ይዞ ወደ ቆጵሮስ አገልግሎት ሄደ። ታዲያ ገድሉ ላይ ምን ይላል? በርናባስ የቅዱስ ጳውሎስ አጎቱ ነው። ማለትም የዘብዴዎስ ትንሽ ወንድሙ ነው በርናባስ። በአንዳንድ መጻሕፍት የለም ዝምድናው በእናቱ በማርያም ባውፍልያ ነው፣ የማርያም ባውፍልያ ወንድም ነው ብሎ ይላሉ። ይህን ብለን እንዳንል ከካህናት ወገን የተቆጠረ ዘብዴዎስ ነው። የካህን ዘር አይደሉ ዮሐንስና ያዕቆብ? እንዴት ዋላችሁ? ቅርታ ወደዛኛው ወስጄዋለሁ፣ ወደዚህኛው ለመልሰው። ለካ ወደ እነ ዮሐንስ ወስጄው ነው ግር ያላችሁ። በዚህኛው እናቆየው። ዘብዴዎስ ነው ያልኩኝ ተዋትሉም አርስጦቦሎስ። አንዳንድ መጻሕፍት ወይም ቅዱሳን አባቶቻችን አንዳንዶቹ የጻፏቸው ዝምድናው በእናቱ በማርያም ነው። ማርያም ማርቆስ ትባል የለ የእሷ ወንድም ነው፣ የእሷ ትንሽ ወንድም ነው የሚሉም አሉ። በአባትም ነው የሚለው፣ ለሁሉም አጎቱ ነው በርናባስ። ወደ ቆጵሮስ ይዞት ሄደ። መከራው አልቀረላቸውም፣ አሰቃዩአቸው። ቅዱስ በርናባስን ገደሉት። በዚህ ጊዜ ገንዞ በንጹህ በፍታ ሽቱ ቀብቶ ገንዞ የቀበረው ቅዱስ ማርቆስ ነው። እሱን ከቀበረው በኋላ ቀጥታ ወደ ሮም ሄዶ ከቅዱስ ጴጥሮስ ዘንድ ገብቶ የእሱ ደቀ መዝሙር ሆነ። በሮሜ ሲያገለግል ቆይቶ ሊቀ ጵጵስና ሹሞ ወደ ግብፅና ወደ አፍሪቃ ላከው። በዚያ ሲያገለግል ቆየ። እንደገና ወደ ቅዱስ ጳውሎስ ሄደ። ከቅዱስ ጳውሎስ ጋር ብዙ መከራ ተቀበለ፣ አገለግለን ተመልሶ መጣ። ግን ወደ ቅዱስ ጳውሎስ ከመሄዱ በፊት ቅዱስ ጳውሎስ አንድ ነገር ተመልክቷል። ቅዱስ ጳውሎስ ለቆሮንቶስ ሰዎች ሲጽፍላቸው ክብሩን ሲናገር አአምር ብእሲ፣ አንድን ሰው አውቃለሁ ብሎ ስለሌላ ሰው አስመስሎ መሰጥዎ ለውእቱ ብእሲ እስከ ሳልስ ሰማይ ብሏል አይደለም? እስከ ሶስተኛው አለ ስለ ትሕትና። ግን ቅዱስ ጳውሎስ የተመሰጠ እስከ ሰባተኛው ነው። አባቶቻችን እዚህ ላይ አንድ የሚያገቡት ታሪክ አለ። እሱ ምንድን ነው? ቅዱስ ጳውሎስ ይህንን ራእይ ያየ ማለት ከሐዋርያት ታንሳለህ እያሉ ስብከቱን የቅዱስ ጳውሎስን እያቃለሉበት አንድ ጊዜ በቃ ግዱን ክብሩን ግን ደግሞ ክብሩን ለመናገር ቢጨንቀው ምን አደረገ? አንድ ሰው አውቃለሁ ምን አለ? ከ14 ዓመት በፊት ያየውን ራእይ ያንን ራእይ ሲናገሩ አባቶቻችን አውሮፓ ውስጥ ከነበሩ በረሃዎች በአንዱ በተለይ በጣም አስጨናቂ በሚባለው ዛሬ ስፔን በምንለው ስፍራ አካባቢ ስጳኝ በሚባለው ስፍራ አካባቢ አንድ በረሃ ላይ ነበር እና በየዕለቱ ቅዱስ ጳውሎስ ከሚያስብባቸው ጉዳዮች አንዱ የቅዱስ ማርቆስን ደካማነት ነው። መፍራት፣ መሸሸቱን እንደዚያ ማለት ከ120 ቤተሰብ ፈርቶ እንደዚህ ሆነ የሚባል የሚተረክለት ሰው ስለሌለ እና ጌታ እዚያ በረሃ ሲሄድ ቅዱስ ጳውሎስ እግሩ መድማት ጀመረ፣ እየቆየ መላጥ ጀመረ። በኋላ የታችኛው የእግር ተረከዝ ሲላጥ አይታችሁ ታውቃላችሁ? መቼም አይታችሁ አታውቁም። ምክንያቱም በምንም ታምር ልታዩ አትችልም። የሰው ልጅ ሊላጥ የሚችለው የላይኛው አካሉ ነው። ምክንያቱም የታችኛው በጣም ወፍራም ነው፣ የደደረ ነው። አንዳንዴ ሊላጥ ይችላል። ግን የኋለኛው ተረከዝ ደግሞ ከሁሉ ይጠነክራል። የኋለኛው ተረከዙ ተነቅሎ እንደወደቀ ታውቃላችሁ? ቅዱስ ጳውሎስ ከመንገድ ብዛት ተረከዙ፣ እኔ የሰው ተረከዝ ሲነቀል አይቼ አውቃለሁ። በምን? በሳይክል። ሳይክል በሕይወቴ ነድቼ የማላውቅበት ምክንያት እሱ ነው። ከሁለት ምክንያቶች አንደኛው አንድ ታክሲ የቆሎ ተማሪ ሳይክል ሲነዳ በሌሊቱ 11 ሰዓት ቅዱስ ገብርኤል እየሄድኩኝ ፒያሳ ላይ ሄዶ፣ ድሮ ፒያሳ ታውቁታላችሁ፣ ጦር ጦር ያለው ይሄ አትክልቱ አጥር፣ እዚያ ሄዶ የጎን አጥንቱን ከሁለት ነው የገነጠለው። እዚህ ውስጥ ገብቶበት አንዳዩ ወዲያውኑ እንደገና ደግሞ በስንተኛው ቀን ስመለስ መፈናጠጥ ይባል የለ ከኋላው አድርጎ ይዞት በምን ይመጣል? በዮሐንስ ወልደ ነጎድጓድ ጨች ደፋታዋ ዮሐንስ ወልደ ነጎድጓድ ወደ ታች ከጃን ተከል ስትወርዱ እዚያ ላይ ሲያፈጥ ነው። እኔም እንደነካው አላውቅም። በስመ አብ ሁለቴ ነው አየር ላይ የተሽከረከሩት ሁለቱ መሬት ላይ ሄዶ ሲጋጩ አስፋልቱ ላይ አስቡት። ይሄ ፊታቸው ምናምን ተውት። ከሁሉ የገረመኝ ይሄ ራጅ ይባላል አይደል? ሳይክል ውስጥ ጎማ ውስጥ ያለው ቀጫጩ ነው። እሱ ነው ሄዶ ይሄ ተረከዙን እስከ አጥንቱ ድረስ አንስቶ አንጠለጠለው እና ትልቅ ሰውን ትዝ የሚለኝ ምንድነው እሱ ቅዱስ ጳውሎስ እዚህ በጥጋብ ነው ሳይክል ሲነዱ ነው። እውነቴን ነው። እኔ በእርግጥ አላረፍም። አንድ ቀን አይ እስቲ ልሞክረው የፒያሳ ሄድኩኝ። ጎማው ተነፈሰ። ጆሮዬን ይዞ 2 ብር ወሰደብኝ። የዛን ጊዜ 2 ብር አስቡት። ምክንያቱም አንድ ገረጋንቲ በ10 ሳንቲም ነው የምንገዛ። ማለትም 20 ዳቦ ነው የወሰደብኝ። 20 ገረጋንቲ ዳቦ ወይም 2 ገብረ ማርያም ጎን የሚባለው ዳቦ ማለት ነው። የቤተሰብ ቁርስ ነበር የዛን ጊዜና አዝኛ አያሳይም ብዬና ጎንደር ተወልዶ አድጎ ሳይክል የማይችል ሰው ብትፈልጉ አንዱን ይሆናሉ ማለት ነው። የልጅነት ነው። እና ቅዱስ ማርቆስ እንደዚያ ማነው ቅዱስ ጳውሎስ እንደዚያ ሆኖ ጌታ አንድ ነገር ተናግሮታል። እዚያ ወደ በተመስጦ ሲወስደው ማርቆስ አንተ በአንድ ጎዳና እንዲሆንክበትን ማርቆስ እድሜ ዘመኑን በሙሉ የሚዞርበት ግብፅ፣ በርቃ፣ አምስቱ አህጉር የምትለው በሙሉ ምንድን ነው? ሰሐራ ነው። የዓለማችን በጣም አስጨናቂው ስፍራ ማለት ነው። በጣም እና ይህን ከዚያ በኋላ ቅዱስ ማርቆስን ጠርቶት ቅዱስ ማርቆስ ወደ እሱ ዘንድ ሄደው አብሮ አገልግለዋል። ከዚያ ወንጌሉን በበርቃ ከጀመረ በኋላ ወደ ቅዱስ ጴጥሮስ ሄደ። ከዛ ቅዱስ ጴጥሮስ እና ቅዱስ ማርቆስ የማርቆስ ወንጌልን ጻፉ። እንደምታውቁት ቅዱስ ማቴዎስ በራሱ ጻፈ፣ ቅዱስ ዮሐንስም በራሱ ጻፈ። ማለትም መንፈስ ቅዱስ እየረዳቸው የሉቃስና የማርቆስ ወንጌል ሁለቱ ከሐዋርያት ያሉት በራሳቸው ጻፉ። አርድእቱ ግን ለሁለት ነው የጻፉት። ለምሳሌ የቅዱስ ሉቃስ የተጻፈው ከቅዱስ ጳውሎስ ጋር ነው። በእውነቱ ከቅዱስ ጳውሎስ ይልቅ የዓይነ ምስክር ቅዱስ ሉቃስ ነው አይደለም? ነገር ግን ቅዱስ ጳውሎስም የዓይነ ምስክር ነበረ። ባያምንም እንኳ ጌታ የሚያደርገውን ነገር በሙሉ ለተንኮልም ቢሆን ይከታተል ነበር በጊዜው። አንድ ሁለተኛ፣ በመንፈስ ቅዱስ መገለጥ ደግሞ ከሌሎቹ በለጥ ብሏል። እሱ ጌታ በየቀኑ ያነጋግረው ነበርና ቅዱስ ጳውሎስን እና ቅዱስ ጴጥሮስ እየተረጎመለት እያበራራለት ወንጌሉን ቅዱስ ማርቆስ ጻፈ። ይሄውም ጌታ ባረገ 11ኛው ዓመት ሲያልቅ፣ ይህም ማለት በ45ኛ ዓመተ ምህረት ከጌታ ልደት ወንጌሉን ጻፈ። ብዙ አገልግሎት ፈጸመ። እንግዲህ አንዲቱን ብቻ እዚያው ስንክሳሯ ያለችን ጠቅሰን እንጨርስ። ቅዱስ ማርቆስ ወደ እስክንድሪያ ተሹሞ ለአገልግሎት ሲመጣ ከመንገድ ላይ ልክ ሲገባ ከከተማዋ እስክንድሪያ፣ እስክንድሪያ ማለት እንደምታውቋት ጫፍ ነው ያለችው በዚህ በሜዲትራኒያን ባህር ዳርቻ ታላቁ እስክንድር ነው የመሰረታት ከክርስቶስ ልደት 325 ወይ 30 ዓመት በፊት። ሲገባ ወደ ከተማ ጌታዬ ኢየሱስ ክርስቶስ ጎዳናዬን አቅናልኝ ብሎ ተናግሮ ቃል ካፉ ሳይጨርስ እንቅፋት መታው። አሁን እኛ ብንሆን ምንድን ነው የምናስብ? እንዲህ ስላልኩ ነው እንዲህ ያደረገኝ ነው አይደለም? ልክ ያ ሚካኤል ተከተለኝ ብሎ መኪና ላይ ለጠፈ፣ ተገለበጠ፣ አልሰራም። ገብርኤል ተከተለኝ ብሎ ለጠፈ፣ ተገለበጠ። ሩፋኤል አለ፣ ተገለበጠ። ኋላ ማንም እንዳይከተለኝ ብሎ እንደዛ ያለ ቀን ግን ተገልብጦ ሰውየው ሞተ። አበቃ። የእሱ የግል ጋርዶች አይደሉም። ልክ እንትኖች ያሉ አይደል? አንዳንድ ሰዎች አለ፣ አንድ ማህበር አለ የምታውቁት በዚህ ዘመን ንጉሥ ቴዎድሮስ ምናምን የሚሉት ደጋግመው የሚናገሩት ነገር አለ። ቅዱስ ገብርኤል የኛ የግል ጠባቂያችን ሆኖ ተሾሟል ይላሉ። በቃ አስቡት። ቅዱስ ገብርኤል የግል ጠባቂ ሆኖ የተሾመላት ብቸኛዋ ሴት ድንግል ማርያም ናት። ብቸኛዋ ፍጡር። ለምሳሌ ቅዱስ ሚካኤል ጻድቃንን ይራዳቸው ነበር። ቅዱስ ገብርኤል ይራዳቸው ነበር።
24 ሰዓት ግን ከእነሱ ጋር አይሆንም። ስራ እኮ አለ እንዴ! የግል ዋናው ጠባቂ መልአኩ ምን ይሰራል? ምክንያቱም መልአከ ውቃቢ የሆነ ሁለቱ የተሾሙ ለማን ነው? ለእመቤታችን ነው፣ ስለ ክብሯ። እና እንቅፋት ሲመታው ግን ታውቃላችሁ፣ ቋንቋው በእርግጥ ጸያፍ ነው። እንቅፋት መታኝ ሳይሆን እንቅፋትን መታወት እዚህ በፊት ነግራችኋለሁ አይደል? አማርኛችን ግራ የገባው ነው እንጂ ተቀምጦ ያለን ነገር ሂደን መተን መታኝ fair ነው፣ ፍትሐዊ ነው። ምን ይባላል ሲሆን እንቅፋት አይባልም። ግን እንቅፋትም ካልነው ምንድን ነው የሚባል? እንቅፋትን መታወት። አንዳንዱ ሰው ደግሞ ጭራሽ ተነስቶ ቀጥቅጦ ፈንቅሎ ምናምን ይሄዳል። Okay እሺ ፈንቅለው ችግር የለው ሌላ ሰው መጥቶ እንዳይላተም። ካየኸው ግን ምን አጋጨህ? እና መቼስ ልጅ እያለን የእንቅፋትን ነገር ታውቁታላችሁ። አውራ ጥፍር ስንት ጊዜ ወልቋል፣ ስንት ጊዜ ደምተናል። ለምን ጫማ ከተማ ተወልዶ ማደግ እንኳን እንደ ዛሬ ዘመን ይመስለዋል። ከተማ ተወልደን ብናድግም ገብሬ ጫማ እዛ ወልደ ነጎድጓድ ለማሰራት እንኳ ስንት ልመና አለው። ከዛ ከገብሬ ወደ ኮንጎ፣ ከኮንጎ ወደ ሸራ በጣም ትልቅ ሆነን ነው አይደል ለቆዳ የበቃን። እና ጥልፍልፍ ጫማ ነው የሚለብስ የነበረው እና ተበጠሰ የእሱ የቅዱስ ማርቆስ። ምክንያት እግዚአብሔር ኪነ ጥበቡ እኮ ነው ይሄ። አቅናልኝ አለው፣ አቅናለት፣ እንቅፋት አስመታው። ሲመታ ጫማው ተበጠሰ። ከዛ ጫማ ሰፊ ደግሞ ከፊት ለፊቱ አለ፣ አንያኖስ ይባላል ወይም አንያኑ ይባላል። ሄዶ ጫማ አስፋልኝ ብሎ ሰጠው። ጫማውን ሲሰፋ ቅዱስ ማርቆስ ይጸልያል። ሙሉ ጸሎት ስብሐት እግዚአብሔር ሐዋርያት አያቋርጡም። እና ከዚያ መሳፈቻ ታውቃላችሁ፣ በጣም ከባድ ነገር አለ። መሀሉ ላይ ይሄ ክር የሚገባበት ገብቶ ሲወጣ መቼም ወይ አንዱን የደም ስርን ያገኘው እንደሆነ አይጣል ነው። እዛ ጣት ውስጥ ሂዶ ተሰረጎደ እና ኢታስታኦስ ዘትርጓሜሁ አሐዱ እግዚአብሔር ኢታስታኦስ ብሎ በዮናኒ ቋንቋ፣ ቅድም የዮናኒ ቋንቋ ተምሯል ብያችኋለሁ አይደል? ግን መንፈስ ቅዱስ ስለገለጠለት ተማረ አልተማረውን እዚያ አያስፈልገንም። አንድ እግዚአብሔር አሐዱ እግዚአብሔር ሲል ሰማውና ተአምሮኑ ታውቀዋለህ አንዱን እግዚአብሔር ብሎ አለው። አይ አላውቀውም፣ ግን በልማድ እንጠራዋለን አለው። ከዚያ በኋላ ተርኮ አስተምሮ ከጨረሰ በኋላ ታምናለህ አታምንም አይደለም ወገብረ ጽውረ በምራቁ አይደል እንደ ጌታ ትፍ አለ፣ ጭቃ ልውስ አደረገ፣ አውራጣቱን ቀባው። ከዚያ ጥርግ ሲያደርገው መቼስ መንፈስ ቅዱስ ሲፈውስ ለምጥ እንኳ አይተውም አይደል? በጣም ገርሞ እውነትም አንተ የምታመልከው ትክክለኛ አምላክ ነው ብሎ ሰገደለት። ወደ ቤት ወሰደው። የእስክንድሪያ ሁለተኛ ፓትርያርክ እሱ ሆነ ቅዱስ አንያኖስ። ቅዱስ ማርቆስ ከሚያዝያ 17 እስከ ሚያዝያ 29 ድረስ ባሉት ቀናት በሙሉ ታውቁታላችሁ አይደለም? ዋዲን ስቦ ከመዳቤ ላይ ያሉ ልክ እኔ አንድ የኛው ዝክረ ቅዱሳን ላይ ያለው አርኬ ላይ ስለ ቅዱስ ማርቆስ ምስጋና ላንብብላችሁና በሱን ጨርስ። ያው ምናልባት ጊዜ ኖሯችሁ ብዙ ሰው መጽሐፍ ገዝቶ ወስዶ ቁጭ ነው የሚያደርገው። እንግዲህ በእርግጥ አጓጉል ከሚያደርገውም ሰው በስርዓት የሚያስቀምጠው ይሻላል። አንዳንድ ሰው ተገነጠለብኝ ምን አለብኝ ሲል ይገርመኛል። ሚያዝያ 30 አይደለም? ሰላም ለዝክረ ስምከ መዝገበ በረከት ወጸጋ። ቅድም ስሙን ተርጉመን የለ የበረከት የጸጋ መዝገብ ማደሪያ ለሆነ ለስም አጠራርህ ምስጋና ይገባል፣ ሰላምታ ይገባል። ዘቦቱ ይትመሐፀኑ አእላፈ እስራኤል እንግልጋ ይላል። እንግዲህ አእላፈ እስራኤል የተባሉ ምዕመናን ናቸው። እንግልጋ ማለት አንድነት ስብሰባ ነው። ተሰብስበው በስሙ ይማጸናሉና። ማርቆስ ወንጌላዊ ለአምልኮተ ለሃይም ዘላፊ ሕጋ ላምን ማምለክን እንዲህ ያለውን ሕግ ስትዘልፍ የኖርክነ ሲለው ነው። እፎ ቀተሉከ ወእፎኑመ እንጋ፣ እንዴት ገደሉ እንጃ። ለምን ለፍኖተ ሰማይ ሰዋሰዋ፣ ወደ ሰማይ ለሚደረግ ጉዞ እኮ መሰላል ነህ ማለትም ያው ባስተማረው ትምህርቱ ምክንያት። ወለወንጌል ርትዕ ሐረጋ ይላል። ለሐቀኛይቱ ቀጥ ያለች ጎዳና ወደ መንግስተ እግዚአብሔር ለምትወስደው ጎዳና ለዚያች ወንጌል ሐረግ ሆኖ ተሰጥቷልና። ሰላም ለማርቆስ ንጹሐ ዘተሰምየ፣ ንጹሕ የተባለ ቅዱስ ማርቆስ ሰላምታ ይገባዋል። በአፈ እግዚእ ክርስቶስ እንተ ይነብር ሰማይ፣ ንጹሕ ብሎ ያመሰገነው ደግሞ ጌታ በኋላ በመጨረሻ መጥቶ ቃል ኪዳን ሲሰጠው እንዲህ ነው የተናገረው፣ ከሐዋርያት ተቆጥረሃል ብሎ ንጽሕናውን ነግሮለታል። በሰማያት ነግሶ በሚኖር በክርስቶስ በመድኃኒታችን አንደበት ስለተመሰገነ። ወማርያም እሙ ዘኢተአምርከ፣ ክፋት ተንኮል የሌላት ሀብት ንብረቷን ለድሃ መጽውታ ቤቷን ለክርስቶስ አገልጋዮች ለሐዋርያት አውርሳ በምናኔ የኖረች እናቱም በእውነት ሰላምታ ይገባታል።
አርስጦቦሉስ አቡሁ ዘተመጠወ ሲሳዬ፣ ሲሳይ ያለው በምስጢር ራሱን ቅዱስ ማርቆስን ነው። አንድም አምኖ የጌታን ቅዱስ ስጋውን ክቡር ደሙን ተቀብሏልና ዘተመጠወ ሲሳይ አለ። በእንተ ወልዱ ቅዱስ ለእግዚአብሔር ዘገኔ፣ ስለሰጠው ስለ ልጁ ክብር ለእግዚአብሔር ፈጽሞ ተገዝቷልና። ማርቆስ ዘአንበሳ ወልዳ ለማርያም፣ ዘአንበሳ የተባለ ቅዱስ ማርቆስ የማርያም ልጅ ነው። ማርያም ማለት እመ ማርቆስ። ዘወደሳ ሉቃስ በመጽሐፈ አብረክሲስ ዳግም፣ ይቹም ማርያም አብረክሲስ በተባለ በግብረ ሐዋርያት፣ አብረክሲስ ግብረ ሐዋርያት አይደል ቃሉ ግብረ ሐዋርያት ነው። መጽሐፈ አብረክሲስ ይባላል ወይም መጽሐፈ ግብረ ልዑካን። እነዚህ አይደል አሁን ስታነቡ ነቅ ንጹሕ ዘማንቀ ይተግ ንጹሐን ዝውቱ ዜና ግብሮሙ ለሐዋርያት ትላላችሁ። ዜና ግብሮሙ ለሐዋርያት እና አብረክሲስ ማለት እሱ ነው። ዜና ግብሮሙ ለሐዋርያት አብረክሲስ። ዳግም ያለው ግብረ ሐዋርያት ቀዳሚ ያለው ወይ ቢል ዳግምነቱ ለሉቃስ ወንጌል ነው። ሁለቱንም የጻፈ ማን ነው? ቅዱስ ሉቃስ ስለሆነ በመጽሐፈ አብረክሲስ ዳግም በምድረ ግብፅ ዘነሰተ ዘምህራማቲኦሙ ኦም፣ በምድረ ግብፅ የሚያመልኩትን የጣዖቱን ዛፍ በሙሉ ያጠፋ እሱ ስለሆነ ሰው ፈጸመ በሰናይ ሩጸቱ አዳም፣ እጅግ የተመሰገነ የተወደደ አገልግሎቱን በፈጸመ ጊዜ ሳብዎ ከመዳቤላ ውስተ አጸደ ላህም። ይህንን የፈለግኩት ምንድን ያሉ ወአዲ ንስህቦ ከመዳቤላ ውስተ አጸደ ላህም፣ ይሄ ላሙን በሚያሰማሩበት ስፍራ ላይ እንደ ሙክት እንስበዋለን እያሉ፣ ሙክት ለምሳሌ ሙክት ፍየል ወይ በግ ሊሆን ይችላል። ሂድ ይሉታል አይደል? ቀንዱን አስረው እምቢ ይላል። እንዴት ነው የሚሄደው? እየተጎተተ በግድ 13 ቀን ሙሉ ደሙን አፍሰውታል፣ እየጎተቱ እየደበደቡ። ኋላ ሚያዝያ 29 በዕለተ ሰንበት እሑድ ቀን ጌታ ተገልጦ ክብርህ እንደ 12ቱ ሐዋርያት ሆኖልሃል ብሎ ቃል ኪዳን ሰጠው። ስምን የጠራ መታሰቢያን ያደረገ ብሎ ቃል ኪዳን ከሰጠው በኋላ እሁድ ለሰኞ ሲነጋ ድጋሚ እየጎተቱት ነፍስ ከስጋው ተለይታለች። ስጋውን እናቃጥላለን ቢሉ ጌታ ከሰማይ መብረቅ ላከ። ፀሐይ ጨለመ። ታላቅ መነዋወጽ ተደረገ። ደቀ መዛሙርቱ ገንዘው ቀብረውታል። ታውቃላችሁ ዛሬም ድረስ የቅዱስ ማርቆስ ስጋ እንዳለ ግብጽ ውስጥ። ግብጾች በዚህ ጎበዞች ናቸው። እንኳን ሌላ የአቡነ ተክለ ሃይማኖት ስጋ እዚያን ያሉ ብሎ እኮ ያስጎበኛሉ። ብትሄዱ ፎቶውን አሳያችኋለሁ። እንዴት ዋላችሁ? ግብጽ አቡነ ተክለ ሃይማኖት እንግዲህ ኢትዮጵያዊ ቅዱስ ነው የሚያከብሩ እሳቸውን ብቻ ነው። እንግዲህ ሌሎቹን አያውቋቸውም። የአቡነ ተክለ ሃይማኖት ክቡር ስጋ አለ ተብሎ እዚያ ይጎበኛል ግብጽ ውስጥ። እና ዋሽተዋል እንዳልል እስከዚህ ደረጃ ለምን ይሄዳሉ? እና ሲመስለኝ የአቡነ ተክለ ሃይማኖት አጽም ከሶስት ሳይካፈሉት አልቀሩም። ጥቂቱ ወደ ግብጽ፣ አብዛኛው ደብረ ሊባኖስ፣ ጥቂቱ የት ይመስላችኋል? ጎንደር። አዎ አለ። አሁንም የአባታችን እንዴ የጎንደር በረከት እኮ አቡነ ኤዎስጣቴዎስና አቡነ ተክለ የሁለቱም ክቡር ስጋቸው የአቡነ ኤዎስጣቴዎስ ግማሹ እዚህ ነው ያለ። እዚህ አርማንያ ሄዶ ሲያመጡ አይ ግማሹን ውሰዱ ግማሹን ብሎ፣ በእርግጥ አንድን አካል ከሁለት በትንሳኤ ዘጉባኤ ከየትም ብሎ መቼም መሰብሰቡ አይቀርም። እና አባታችን ቅዱስ ማርቆስ ግን ስጋው ክቡር ስጋው እዚያ ነው ያለ። በተለይ ራሱ በብዙ የሊቃነ ጳጳሳት ታሪክ ውስጥ ተጠቅሳ ትገኛለች። እግዚአብሔር አምላካችን የቅዱስ ማርቆስ ወንጌላዊ በረከቱን ያሳድርብን፣ በረከቱን ያሳድርብን። ዛሬ ቅዱስ አልዓዛር በዓሉ ነው እንደምታውቁት በትንሳኤ እሱን ነገ ከእመቤታችን ልደት ጋር እናወሳለን። ሲመስለኝ ያው ቀደም ብሎ ነው የሚጀመረው ምህላው መሰለኝ፣ ያው ከውጭ ነው በአፋ ነው። ስለቶቻችሁንም ነገ ያስታውሷችኋል ልጆች ወንድሞቻችን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን።
እግዚአብሔር ያብከ ዘከመ ልብከ ወይፈጽም